ሁላችን በጣም የምናስታውሰው የመጽሐፍ ቅዱስ ክፍል ነው። ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። የእግዚአብሔር እጅ በላዬ ነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ። ሸለቆም አጥንቶች ተሞልቶ ነበር። በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን? ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ አንተ ብቻ ታውቃለህ አልሁ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ሥጋ ለብሳችኋለሁ፣ በቆዳ ሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ስለዚህ እንደታዘዝኩ ትንቢት ተናገሩ። ትንቢቱም በምናገርበት ጊዜ የኩሽኩሽታ ድምፅ ተሰማ፣ አጥንቶቹም አንድ ላይ ሆኑ፣ አጥንት ከአጥንት ጋር ተጋጠመ። እኔም ተመለከትሁ፣ ጅማት ነበረባቸው፣ ስጋም በላያቸው ታየ፣ ቆዳም ሸፍኗቸዋል፣ እስትንፋስ ግን በውስጣቸው አልነበረም። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ ለነፋሱ ትንቢት ተናገር፣ ትንቢት ተናገር፣ እንዲህም በለው፣ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱም ነፋሳት ዘንድ ና፣ በሕይወት እንዲኖሩም በእነዚህ በተገደሉት ላይ እፍ በልባቸው። ስለዚህም እንዳዘዘኝ ትንቢት ተናገሩ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤት ናቸው። እንዲህም ይላሉ፣ አጥንቶቻችን ደርቀዋል፣ ተስፋ የለንም፣ ተቆርጠናል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ከውስጣቸው አወጣችኋለሁ፣ ወደ እስራኤል ምድር መልሼ አመጣችኋለሁ። ከዚያም እናንተ ሕዝቤ ሆይ መቃብሮቻችሁን ከፍቼ ሳወጣችሁ እኔ እግዚአብሔር እንደሆንሁ ታውቃላችሁ። መንፈሴን፣ ቁጥር 14፣ መንፈሴን በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አስቀምጣችኋለሁ። ከዚያም እኔ እግዚአብሔር እንደተናገሩ እንዳደረግኩትም ታውቃላችሁ ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። ሕዝቅኤል ምዕራፍ 37 በጣም ዝነኛ የመጽሐፍ ቅዱሳችን ክፍል ነው። ሕዝቅኤል 37 ያው ያነበብነው ከቁጥር 1 ጀምረን እስከ ቁጥር 14 አካባቢ ድረስ ያነበብነው ነው እና ይሄ ነብይ በጣም ወጣ ያሉ ልምምዶች ካሏቸው የመጽሐፍ ቅዱሳችን ነቢያት መካከል አንዱ ነው አይደል? በጣም ወጣ ያለ ልምምድ ካላቸው የመጽሐፍ ቅዱሳችን የቀደመው ኪዳን ላይ ካሉ ነቢያት መካከል አንዱ ይሄ ነው። ምናልባትም ደግሞ ካሉት መካከልም በጣም ወጣ ያለ ነው እና ምናልባት ብዙ የማይደገም ብቻ ሳይሆን በጣም ብዙ ጊዜ የማይነበቡ መጽሐፎች መካከል አንዱ የሕዝቅኤል መጽሐፍ ነው። አንዳንዱን የማናነበው ምናልባት ስላልገባን ነው። ቀጥሎ ደግሞ ወጣም ያለ ስለሆነ ብዙ ጊዜ ለማንበብ አንነሳሳም ብዬ አስባለሁ። ከዛ ውጪ የመጨረሻው ዘመን ላይ በጣም ሰፋ ያለ ነገር የሚናገር አይነት ነብይ ነው። ይሄ ሕዝቅኤል የምርኮ ዘመን ነብይ ነው። የምርኮ ዘመን ነብይ ነው። ምናልባት ከዚህ በፊት ያነሳሁት ይመስለኛል። የምርኮ ዘመን ነብይ ነው። ዳንኤል በጣም ከፍተኛ ለነበረው እዛ royal family ው አካባቢ ለነበሩትና እሱን በቀላሉ access ለሚያደርጉት ሰዎች ነብይ ነበር። ይሄኛው ደግሞ እታችኛው ህብረተሰብ መካከል ተቀምጦ የእግዚአብሔርን ድምጽ ያስተላልፍ የነበረ አይነት ነብይ ነው። በዱራ ሜዳ ላይ ለሚሰበሰብ ህዝብ እዛ አካባቢ በኮቦር ወንዝ አካባቢ ተማርኮ ለነበረ ብዙ ህዝብ ነብይ አድርጎ እግዚአብሔር ያስነሳው አገልጋይ ነው። እንግዲህ በልጅነቱ ካህን ነበር። በ family ደረጃ የተቀበለው ክህነት ነበር። በኋላ ላይ ግን ወደ ባቢሎን ተማርኮ ከተወሰደ በኋላ በተሰጠው ተጨማሪ ስጦታ በህዝቡ መካከል ደግሞ የእግዚአብሔር ነብይ ሆኖ በዚህ መጽሐፍ ላይ እናገኘዋለን። ክህነት በቤተሰብ ይመጣል። አባቱ ካህን ከሆነ ልጁ ካህን ሆኖ ይቀጥላል። ነብይነት ግን በስጦታ ነበረ። ስለዚህ ይሄ ልጅ ካህን ነው፣ ግን ነብይነትን ደግሞ እንደገና እግዚአብሔር በባቢሎን ምድር ሰጥቶታል። ሕዝቅኤል ምዕራፍ 37፣ ምናልባት ዛሬ ምዕራፍ 37 የሚቀጥለው ሳምንት ደግሞ ምዕራፍ 47 ነው ማነሳው። እና ይሄ ምዕራፍ 37 ራእይ ነው አይደል? ራእይ ነው። የእግዚአብሔር እጅ በላዬ ላይ መጣች አወጣችኝ ይላል። ስለዚህ ራእይ ነው። በአካል ተወስዶ የተከናወነ ነገር ሳይሆን ሕዝቅኤልን እግዚአብሔር በመንፈሱ አወጣው። በቀደመው ኪዳን ላይ ባለፈው ሳምንትም ተናግሬያለሁ። ከዛ በፊትም የመጀመሪያውም ሳምንት ላይ ትምህርታችንን ስንጀምር ተናግሬያለሁ። በቀደመው ኪዳን ላይ የእግዚአብሔር እጅ የሚል በተደጋጋሚ ካገኘን የሚያነሳው ስለ መንፈስ ቅዱስ ነው። የእግዚአብሔር እጅ ተብሎ የገባው በመጽሐፍ ቅዱሳችን ላይ የእግዚአብሔር መንፈስ ነው። ስለዚህ ሕዝቅኤል ይህንን ቃል ከምዕራፍ 1 አካባቢ ጀምሮ በጣም በተደጋጋሚ በመጠቀም የሚታወቅ ነብይ ነው። ምዕራፍ 1 ላይ የምታስታውሱ ከሆነ በኮቦር ወንዝ በምርኮኞች መካከል ሳለሁ የእግዚአብሔር እጅ በላዬ ላይ መጣችልና አወጣችኝ አይደለም የሚለው። እንደነዚህ አይነት ቃላት በጣም በተደጋጋሚ በሕዝቅኤል ትንቢት ላይ አለ። ምዕራፍ 37 ላይ ይሄው መንፈስ ቅዱስ ሕዝቅኤል ላይ እንደገና ይመጣል ማለት ነው። የእግዚአብሔር እጅ በላዬ ላይ መጣ አለና አወጣኝ ይላል። በጣም የሚያስደስት ቃል ነው። እግዚአብሔር ያወጣል፣ በእውነት ያወጣል፣ ከምንም ያወጣል። እግዚአብሔር ካወጣ ከየትም መውጣት ጥሩ ነው። ወዴትም ይውሰድህ እግዚአብሔር ከወሰደ ልክ ነው። ጌታ የተባረከ ነው። እኛ መርጠን ስለምናነብ ነው እንጂ ከየትም አውጥቶ የትም ካመጣ እግዚአብሔር ልክ ነው። እና የእግዚአብሔር እጅ በላዬ መጣ አለና አወጣኝ አለ። እንግዲህ ከነበረበት ቦታ ላይ አወጣኝ አለና ወዴት እንደሚወስደው ዲዛይኑ ሕዝቅኤል እጅ ላይ የለም፣ እግዚአብሔር እጅ ላይ ነው ያለው። ወደ አንድ ሸለቆ ወሰደኝ አለ። ወደ ሸለቆ ውስጥ ነው የወሰደው። በጣም ትልቅ ሸለቆ ነው እና በዛ ሸለቆ ውስጥ እጅግ ብዙ ነው አይደለም የሚለው። ምናልባት ሳነባው አብረን ስላነበብ ነው። እጅግ ብዙ የደረቁ አጥንቶች ወደ ሞሉበት ሸለቆ ወሰደኝ አለ። ምናልባት እኛ ምዕራፍ 37 ከቁጥር 1 እስከ 14 ድረስ አንብበን ጨርሰን ደግመን ስለምንሰማው እንጂ አሁን ሕዝቅኤል ሁኑና እናንተ ቁጥር 1 ቁጥር 2 እያላችሁ እየተራመዳችሁ የዚህ ታሪክ ባለቤት ሆናችሁ በታሪክ ውስጥ ግቡና እስቲ ራሳችሁን እዩ። የእግዚአብሔር እጅ መጣ አወጣው። በጣም የሚያስደስት በጣም የተለየ ልምምድ ነው። ሁልጊዜ እግዚአብሔር እጅ ከመጣ በህይወት ላይ የሚከናወን ነገር አለ። መንፈስ ቅዱስ በህይወት ላይ በመጣበት አጋጣሚ ሁሉ መለኮታዊ ስራ አለ። እግዚአብሔር መንፈስ ቅዱስ በእኛ ላይ ሲመጣ ጥላሁንን አስደስቶ አዘምሮ አስቆ የመሄድ ፕሮግራም ብቻ ይዞ አይመጣም። እኔን ማስደሰት እኔን ሐሴት እንዳደረግ ማድረግ አንድ ጉዳይ ነው። ከዛ በላይ ግን nation አለ ማለት ነው። እግዚአብሔር እንደዚህ የሰበሰበ የሚሞላን ከሆነ የሆነ ዘመን ላይ በእናንተና በእኛ ህይወት ላይ የሚሰራ ብዙ ነገር አለ ማለት ነው። ካስታጠቀ ተዘጋጅ። ክብር ለኢየሱስ ይሁን። እግዚአብሔር ለሆነ ለተለየ ጉዳይ እየለያችሁ ነው። በሰበሰበን ቁጥር እንደው የምናውቃቸው መዝሙሮች እየተዘመሩ ስንነካ፣ በጣም በቀላሉ ስንጸልይ ሲመጣልን፣ በብዙ ምጥና ጩኸት የማይወርድ አምላክ እንዲሁ ዝም ብሎ ሲወርድ ቀጥሎ በህይወታችሁ ላይ የሚከናወን ብርቱ ነገር አለ። ተዘጋጁ። የሆነ ቀን እግዚአብሔር ሲጀምረው surprise እንዳትሆኑ ተዘጋጁ። Setup ኣችሁን አስተካክሉ። ሐሳባችሁን፣ እይታችሁን ሩቅ አርጉት። አረማመዳችሁን በጣም ብርቱ አርጉት። እንደ እስራኤላውያን እንዳንሆን ከግብፅ ሲወጡ ሙሴ እንደዛ ታጠቁ አላቸው። እሺ በትራችሁን በእጃችሁ ያዙ፣ ተነሱ። ምንድን ነው ልንሄድ ነው አላቸው። የመሰላቸው ከዚህ በፊት ለሶስት ለሶስት ቀን እየሄዱ ይመጣሉ። እንደሱ ነው የመሰላቸውና መሄዳችን ነው ተነሱ ሲላቸው እንደ ዋዛ ነው የጀመሩት። ሙሴስ አንመለስም አላቸው። ረጅም ነው አላቸው። ስላልመሰላቸው መሃል ላይ ሲደርሱ ንጉሥ ሾመን እንመለሳሉ። Setup ኣችሁን አስተካክሉ። እስቲ አሜን በሉ። እግዚአብሔር መንፈስ ቅዱስ በላያችን ላይ ከመጣ ፕሮግራሙ የረጅም ዘመን ነው፣ የህይወት ልክ ነው ማለት ነው። ስለዚህ ሕዝቅኤል ይሄ experience በጣም አለው። ከዚህ ምዕራፍ በፊት በተደጋጋሚ ገብቷል። 18 19 ጊዜ በጣም በተደጋጋሚ አለ። ዛሬም ግን አለ። እጁ በመጣበት ቁጥር ሕዝቅኤል የማይደገም አይነት ልምምድ ነው የሚለማመደው። እኛ እንኳን ለማጥናት እስኪጨንቀን ድረስ እንደሱ አይነት ልምምድ አለው ሰውየው። መጣ በላዬ ላይ አለና ዛሬም አወጣኝ አለ። አውጥቶ ይዞት ሄዷል። ክብር ለኢየሱስ ይሁን። በእግዚአብሔር ዲዛይን ነው መንፈስ በእናንተ ላይ ከመጣ።
ፊልጶስ እንደሱ አይደል ያደረገው? ኢትዮጵያዊውን ጃንደረባ ሰበከው። ፊልጶስ ያንን ከሚያክል revival መሃል ገንጥሎ አወጣው መንፈስ ቅዱስ። ምን ከመሰል በሱ ምክንያት እኮ ነው revival ኡ። ሰማርያን ጥርግርግ አድርጎ ድፍን ከተማ በደስታ ተሞላ ይላል። እንደዚህ አይነት ጥቅስ by the way የሐዋርያት ሥራ ምዕራፍ 8 ላይ ብቻ ነው ያለው። ከተማ ሙሉ በደስታ ተሞላ የሚል በፊልጶስ ብቻ ነው። By the way በነ ጳውሎስ የከተማ እኩሌታ ምናምን ነው ብዙ ከሄደ። ይሄ ሰው ድፍን ከተማ ጠንቋዩ ምኑ ምኑ ምኑም ያለበት ከተማ ማለት ነው። ጥልቅልቅ አረገው። እሳት ነዶ ከተማ ሲናወጥ መንፈስ ቅዱስ መጣና ተነሳ አለው። ወዴት አለው? ወደ ይሁዳ ምድረ በዳ ሂድ አለው። አሁን እኛ ብንሆን አሰባቢ ጆሮአችን ላይ ጭነን ነው የምንጸልየው። ልቀቀኝ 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 የጠላት ድምፅ ነው ነው የምንለው። Revival ኡን ሳላጣጥመው ብለን መንፈስ ቅዱስ እንዲህ አለ፣ ተነሳ አለው። ወደ ልሂድ አለው። እነ ጴጥሮስ ከኢየሩሳሌም መጡ። ለእነሱ ስጥና ውጣ አለው። ወደ ልሂድ አለው። ደግሞ እኮ ወደ ደግ ቦታ ቢመራው ወደ ይሁዳ ምድረ በዳ አለው። መንፈስ ይምጣ እንጂ ዲዛይኑ በእጁ ነው። ከጦፈ revival ወደ ምድረ በዳ ከመራ ተለማምደ ማታውቀው ሊያለማምድ ነው እንጂ ወደ ችግር እየወሰደ አይደለም። አትጠራጠር፣ እግዚአብሔር ይወድሃል። አትጠራጠር፣ ሊያሰቃይ እየሞከረ አይደለም። መጽሐፍ ቅዱሳችን አዲስ ኪዳን ላይ ብቸኛ ነው አይደለ? ከዚህ ቀጥሎ ያለውን ነገር በመለማመድ ከዛ እሺ አለ። በጣም ታዛዥ ወንጌላዊ ነው። ወንጌላዊ ነው ሰውየው፣ ታዛዥ ወንጌላዊ ነው። ወደ ይሁዳ ምድረ በዳ ሲሄድ ምድረ በዳ እንደዚህ ጎን ለጎን ቆማ አታወራም። By the way ያለው ንፋስ በዛ ላይ አሸዋ አለው። ስለዚህ ለማውራት ለመደማመጥ ፊትን መሸፈን አለብህ። ንፋሱ ስለሚጮህ አትደማመጥም። ስለዚህ ፊቱን ጠቅልሎ ነው የሚሮጠው። አይኑ ብቻ ነው ያለው። እየሮጠ እያለ አንድ ኢትዮጵያዊ የኛ ሀገር ሰው ነው፣ ጃንደረባ፣ የህንደክ የምትባል ንግስት የገንዘብ ሹም ነው ይላል፣ finance minister ነው ማለት ነው። እና እየሄደ እያለ እያራገቡለት ነው የሚሄደው ሰውዬው፣ ያው ባለጠጋ ነው እና እንደዚህ እያራገቡለት ነው የሚሄደው። ሩጥና ተከተለው አለው። ሰውየው በሰረገላ፣ ፊልጶስ በእግር። የዘላለም ሕይወት የሚሰጠው ሰውዬ በእግር ነው እየሮጠ ሄዶ ሲያየው ያነባል እና ያነባል፣ ባይገባውም ግን ያነባል። ጥሩ ነው እኮ by the way በአንድ ነገር ላይ መቆየት የሆነ ቀን ይገባሃል። አልገባኝ ብል አትጣለው። ባይገባም ዝም ብለህ ካነበብከው ፊልጶስ ይመጣል። መቆየት ጥሩ ነው። መንፈሳዊነት consistency ነው። የሆነ ነደ ክስም ማለት እየነደድክ መኖር ነው መንፈሳዊነት። ኑሮ ነው ጽናቱ። መቆየት እኮ ነው መንፈሳዊነት። ኢየሱስ ብላችሁ ከጀመራችሁ መኖር ነው እንደዛ እያላችሁ እሱ ነው መንፈሳዊነት። ከዛ ጠጋ አለውና ደግሞ በጣም የሚገርመኝ የእግዚአብሔር መንፈስ እንደዚህ አለው፣ ተጠጋ አለው። ሮጠ ደረሰ። ሲደርስ እኔ intimacy ው እኮ ነው የሚገርመኝ። ጠጋ በል አለው፣ ጠይቀው አለው። እንዴት ብለህ ትደፍረዋለህ? ሰውየው ጠባቂ አለው። ስለዚህ ጠጋ አለውና እየጮኸ ነው የሚያወራው ንፋስ ላይ የምታነበውን ታስተውለዋለህ አለው። ዞሮ ጥሩ ሰው ነው ግን ዞሮ አየውና ለክብሩ ብዙ አልተጨነቀም አይደል? ይሄ ordinary ወንጌላዊ ነው፣ እየሮጠ ነው። እሱስ የተከበረ ሰው ነው። አሁን ሌላ ሰው ቢሆን ኖሮ ዞር አድርጉልኝ ነው የሚለው። እሱስ ማወቅ ፈልጓል። የሚያስረዳኝ ከሌለ እንዴት ላቅ እችላለሁ? እስቲ ናውጣ ብሎ እጁን ላከለት እና አወጣው፣ አስቀመጠው፣ አጠገቡ አስቀመጠውና ምንድን ነው የምታነበው ሲለው ጥሩነቱ ኢሳይያስ 53 ነው። ኢሳይያስ እንደሚታረድ በግ ተነዳ ምናምን ነው እያነበበ የነበረው። ይሄንን ነገር መሃል እንደሚታረድ በግ በሸላቾቹ ፊት ዝም አለ የሚለው ስለማን ነው እባክህ የሚያወራው? ስለ ራሱ ስለ ነቢዩ ነውን አለው። ኢሳይያስ ነው እንዴ አለው። ቆይ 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 እውነትህን ነው አለው። ና አለው፣ እኔ መንፈስ ቅዱስ ተሞልቻለሁ ላስረዳህ አለው። መንፈስ ቅዱስ ካላብራራልህ እንዴት ይገባሃል? አይገባህም። ከዛ ከዚህም ቃል ተነስቶ ይላል። በጣም ነው የሚያስደንቁኝ by the way የመጽሐፍ ቅዱስ ሰባኪዎች። ይሄንን ሰበከው አይልም። ከዚህም ቃል ተነስቶ ስለ ኢየሱስ ክርስቶስ ሰበከው ይላል። የኛ ሀገር ሰው ገብቶት በመንፈስ ነዶ እንደዚህ ያለው ፊልጶስን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኛለሁ አለው። አዎ አመንክ አለው። አዎ ሲለው ታዲያ እንዳልጠመቅ ምን ይከለክለኛል? ምንም አይከለክልም ካመንክም አለው። ና እንውረድ አለው። ከእንትኑ ላይ አወረደው። ታውቃለህ ክርስትና እንደሱ ና እንውረድ አለው። ያው ይመልሳል ግን ውጣ ውረድ ይኖረዋል። ና እንውረድ አለውና ጎትቶ አወረደ። ምድረ በዳ ማለት እኔ ወንዝ ከየት እንደመጣ ወንዝ አገኙ ይላል። እግዚአብሔር ለዛ ቀን ፈጥሮት ይሁን አላውቅም። ወረዱ ይላል። አጠመቀውና ሲወጣ ፊልጶስ የለም።
ሰውየው መጽሐፍ ምን ብሎ እንደጻፈ አላቅም፣ ሲመጣ እንጂ መልአክ አጠመቀ ሊል ይችላል። ጠፋ። ሲወጣ መጽሐፍ ሲናገር የእግዚአብሔር መንፈስ ፊልጶስን ነጠቀው። ብቸኛ ነው እንደዚህ አይነት ነገር experience በማድረግ ነጠቀው ይልና የት ወሰደው ስትሉ የሚቀጥለው የአገልግሎት ክፍል ጋዛ ነው። I think 37 ማይል ይመስለኛል travel አረገ። ጋዛ ሄደ አይልም፣ በጋዛ ተገኘ ነው የሚለው። ዱብ ነው ያለው። መንፈስ እኮ ይውሰድ ይውሰድ፣ ድካም የለው፣ ላብ የለው፣ ልፋት የለው፣ ተገኘ። Jesus ጌታ ይባረክ እና ተገኘ። አገልግሎት ቀጠለ። ሕዝቅኤልም እንደዚህ አይነት experience ነው። መጣብኝ፣ ወሰደኝ አለ። የት የደረቀ አጥንት የሞላበት ሸለቆ ውስጥ ወስዶት ዱብ ነው ያለው። ተገኘ። ከዛ እግዚአብሔር መጣና ሕዝቅኤል እንደዚህ አለው፣ የሰው ልጅ ሆይ አለው። አቤት አለ። የሚያውቀው ነገር የለም። እንደገና ነው እንግዲህ እጅ የመጣበት። አቤት ሲለው በእውኑ እነዚህ የደረቁ አጥንቶች በሕይወት ይኖራሉን ሲለው ሕዝቅኤል እግዚአብሔርን መጠየቅ የነበረበትን ጥያቄ እግዚአብሔር ሕዝቅኤልን ጠየቀው። ሕዝቅኤል ነው እኮ መጠየቅ ያለበት። እነዚህ አጥንቶች በሕይወት ይኖራሉን ማለት እግዚአብሔር መጥቶ ይኖራሉን ሲለው ሕዝቅኤልስ ጌታ እግዚአብሔር ሆይ አንተ ታውቃለህ ሲለው እንግዲያው አለው ለእኔ ከሰጠኸኝ የሰው ልጅ ሆይ አለው። አቤት ሲለው ለእነዚህ የደረቁ አጥንቶች ትንቢት ተናገር አለውና ምን ብዬ ልናገር አላለውም አይደል? እናንተ የደራረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ በላቸው። አንተ አሁን እንደዚህ አይነት ጉባኤ ማንም ይሰብካል። የደረቀ አጥንት ማለት አሜን አይልህ፣ እሺ አይልህ፣ እምቢ አይልህ፣ አይንቀሳቀስ፣ አይዘል፣ ምንም የሌለውን አጥንት ሰብስቦ ብዙ ነው ብዙ ነው። አንድ 10 ምናምን እንኳን በጣም ብዙ ነው። እናንተ የደረቃችሁ ደሞስ ሸለቆ ነው። ሜዳ ላይ ቢሆን እኮ ጥሩ ነው። ሸለቆ ውስጥ ነው፣ valley ነው። እናንተ የደረቃችሁ አጥንቶች ሆይ አለ። አቤት የሚል የለም። Brother እንኳን ከሞተ የቆየ ይቅርና የተኛ መስበክ ከባድ። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ፣ ጌታ እግዚአብሔር እንዲህ ይላልና ብሎ አልቀጠለም። ይሰማል። እንደገና ተመልሶ ምን ልበል? የእግዚአብሔርን ቃል ስሙን ያልከኛው ይኸው ብያቸዋለሁ። ምን ልበላቸው ሲል ለአጥንቶች ትንቢት ተናገር አለው። አጥንት ከአጥንት ተገጣጠም በላለው። አጥንት ከአጥንት ተገጣጠም ብሎ ትንቢት ተናገረ። ከዛስ የኩሽኩሽታ ድምፅ ሰማዋል። ተገጣጠሙ ብሎ ዞሮ ሊሰማ ሲል ከኋላው እየሄደ ነው። በጣም ብዙ ነው። የትኛው እጅ የማን እንደሆነ አታውቅም። By the way ባለበት አይደለም እኮ ያለው የተከማቸ ነው። እና የእንትና እግር እዛ ጋር ከሆነ ፈልጎ የሚሄደው እዛ ራሱ ጋር ነው። የእንትና እንትና ጋር አይገጥምም። ቦታ ቦታ እንዴ ለማሰብ እኮ አይቻልም። መጽሐፍ ቅዱስ ስለሆነ እኮ ነው እንጂ እንዴት አድርገህ ታስበዋለህ? እያለ አጥንት ከአጥንት አጥንት ከአጥንት ግጥም ጥም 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 አሉ። በጣም ትንፋሽ ያሳጥራል። የሚቀጥለውን ለመስማት ያቅትሃል አይደል? Praise God ብለህ አትቆምም እሱ ጋር። ሕዝቅኤልስ መጣ። እሺ ምን ልበላችሁ ሲል አጥንት ብቻ ነው። አዎ ጅማት በላያቸው ላይ አሁን ተገጣጥመዋል። Order አልቋል። ተገጣጥመዋል። Sustain እንዲያደርግ ተያይዞ እንዲቆይ አሁን መቆም አይችልማ። የተገጣጠመ አጥንት ብድግ ቢል ይፈርሳል። ስለዚህ መያያዝ አለበት። አሁን ለጅማት ሙሉ እኮ የሰውነት metabolic system ኡን ነው የጠራው ሰውየው። ጅማት ሆይ ጅማት ሰምቶ ያውቃል። አይገርምም? በእነዚህ አጥንቶች ላይ ተዘርጋ አለው ሕዝቅኤል። እግዚአብሔር እኮ እየፈጠረ አይደለም፣ restore እያደረገ ነው። መፍጠር አይደለም ይሄ የተበታተነን መገጣጠም፣ እንደገና ላያቸው ላይ ጅማት ማድረግ አሉ እኮ የሌለ እየፈጠረ አይደለም፣ ያለው ላይ ነው አይደል እየሰራ ያለው። ቀጥሎ እኮ የሚለው እኮ መቃብራችሁን እከፍታለሁ ነው ያለው። እፈጥራችኋለሁ አይደለም ያለው። ነበራችሁ፣ ሞታችኋል፣ አስነሳችኋለሁ ነው አይደለ ክፍሉ እያለ ያለው። ጅማት ተዘረጋ፣ ከዛ ለቁርበት አለው፣ ቆዳ ማለት ነው። ስጋ አለበሰ። ስጋ form ነው፣ form ነው። አጥንት ተገጣጥሞ ጅማት ቢለብስም ስጋ ከሌለው ማን እንደሆነ አታውቀውም። Brother አጥንት ነው አይደለም የሚሆነው። አጥንትን still አጥንትን አትለየው። ስጋ ሲገባስ ኤኮን ነው። ኤኮን form ማለት ነው፣ ቅርጽ ኦ ትላለህ፣ ትለየዋለህ። ስጋ በላያቸው ላይ አለ። ከዛስ ቁርበት ይዘረጋል። ይህንን ሁሉ ሕዝቅኤል እየተነበየ ብቻ ሳይሆን እግዚአብሔር እየተናገረ ነው። ሰምታችሁኛል? ሕዝቅኤል ከውስጡ እያወጣ አይደለም፣ ከእግዚአብሔር እየሰማ ነው። ይሄንን እያደረገ ያለው ሕዝቅኤል አይደለም፣ እግዚአብሔር ነው። ከዛ ስጋ ለብሰዋል፣ ቁርበት ለብሰዋል። አሁንም የሞቱ ናቸው። ስለዚህ እግዚአብሔር መጣና እንደዚህ ያለው፣ የሰው ልጅ ሆይ አለው። አቤት ሲል ለንፋሳት ትንቢት ተናገር፣ ከአራቱም አቅጣጫ ያሉ ነፋሳት እንዲመጡና በዚህ ሁሉ ሕዝብ ላይ እንዲገባ ትንቢት ተናገር አለው። መጽሐፍ ሲናገር ሕዝቅኤል ቆሞ አራቱንም ነፋሳት አይደል ተናገረ። ነፋሳት ከአራት አቅጣጫ መጡ፣ በእነዚህ ሰዎች ላይ ገቡ ይላል። ቀጥሎ በህይወት ኖሩ ነው የሚለው። ነፋስ በህይወት አኑሮ አያቅም፣ አያኖርምም። መንፈስ ነው። ትክክለኛ የሚጠቀመውን ቃል I think የመጀመሪያ ቀን ተናግሬዋለሁ። ሩዋ የሚል ቃል ይጠቀማል። ይሄ ሩዋ የሚለው ቃል የሚያመለክተው spirit ማለት ነው። መንፈስ፣ ህይወት የሰጣቸው በእነሱ ውስጥ የገባው መንፈስ ነው። እግዚአብሔር አምላክ ያንን ፈራርሶ ወድቆ የነበረውን የተበታተነ አጥንት ሰብስቦ ገጣጥሞ ቁርበት በላዩ ላይ አድርጎ ሲያቆመው በቃሉና በመንፈሱ ነው። በፍጹም ሞቶ ተበታትኖ ወደ መቃብር የገባ አጥንት የለም። ሕዝቅኤል 37 ላይ እግዚአብሔር እየተናገረ ያለው 70 ዓመት በምርኮ ስለቆየ ህዝብ እያወራ ነው እግዚአብሔር እንጂ literally በቁም ተበታትኖ የወደቀ የተከመረ አጥንት የለም። ህዝቤ እንዲህ እያለ ነው አይደል ያለው እግዚአብሔር። ደርቀናል፣ ተረስተናል፣ ሞተናል እያለ ነው። ስለዚህ እግዚአብሔር figuratively ለሕዝቅኤል እያስረዳው ያለው already ሞተዋል፣ already አጥንታቸው ደርቋል፣ 70 ዓመት ከተገደሉ ቆይተዋል ማለት 70 ዓመት ኖረዋል በባዕድ ሀገር። ታዲያ ሞተዋል። አሁን እንደገና restore አረጋለሁ ህዝቤን፣ እንደገና በህይወት አኖረዋለሁ ማለት ወደ ራሴ አመጣዋለሁ ነው። ይሄንን ግን የማደርገው በቃሌና በመንፈሴ ነው አለ እግዚአብሔር። መንፈስ በላያቸው ላይ ካልገባ በቀር በህይወት መኖር አይችሉም። ሞትን እግዚአብሔር የሰበረው በመንፈስ ነው። ህይወት ሰጪ መንፈስ ቅዱስ ብቻ ነው። በትህትና አጠገባቸው ሰው መንፈስ ቅዱስ ህይወት ሰጪ ነው በሉት። The source of life, the source of life፣ የህይወታችን መገኛ ነው። ክብር ለኢየሱስ ይሁን። በክርስቶስ በኩል የመነጨውን ህይወት ወደ እያንዳንዳችን የሚያፈሰው ይሄ የክብር መንፈስ ነው። ከዛ እግዚአብሔር መጣና እንደዚህ አለ፣ እንግዲያው አለ ሂድና ለህዝቤ ትንቢት ተናገር አለው። ምን ልበል ሲል መቃብራችሁን እከፍታለሁ በህይወትም ትኖራላችሁ፣ መንፈሴን በላያችሁ ላይ አስገባለሁ አለ። The new covenant። እግዚአብሔር በአዲሱ ኪዳን የሚያደርገውን ቀድሞ ትንቢት ተናገረ። መንፈሴን በእናንተ አስገባለሁ በእናንተ ይኖራል አለ። መንፈስ ቅዱስ ከሞት በኋላ ትንሣኤ ሰጥቶ በእናንተ ይኖራል። ሞት ተሰብሮ መንፈስ ቅዱስ በእናንተ ያድራል አለ እግዚአብሔር። ይሄ እኮ የአዲስ ኪዳን ትንቢት ነው። እግዚአብሔር መቃብር እከፍትና ሕያዋን አረጋችኋለሁ ሲል እየዋሻ አይደለም። በዛ ዘመን ለነበረው ህዝብ መልእክት አለው አይደል? በዛ ዘመን ለነበረ ህዝብ ከሕዝቅኤል ጋር አብሮ በዛ በዱራ ሜዳ አካባቢ በኮቦር ወንዝ ምናምን ለተሰበሰበ ህዝብ መልእክት አለው። ወደ አባቶቻችሁ ሀገር ትመለሳላችሁ ነው። Really እግዚአብሔር ግን እየተናገረ ያለው እሱም ብቻ ነው ወይ? እግዚአብሔር መቃብር አይከፍትም ወይ ነው? እግዚአብሔር ቃል በቃል እኔ አሁን ያነበብኩትን ቃል ሰምታችኋል አይደል? ለዛ ህዝብ የሚገባው እመልሳችኋለሁ ነው። እግዚአብሔርስ ቃል በቃል ያለው መቃብር ከፍታለሁ አለ እግዚአብሔር። መቃብር ከፍታለሁ ሲል ወደ አባቶቻችሁ ሀገር ትመለሳላችሁ ማለት አይደለም። Literally እግዚአብሔር መቃብር ከፍታለሁ እያለ ነው። መቃብር ከፍቼ ህዝብ አወጣለሁ አለ። እንዴ በእኛ የተከናወነው አይደል እንዴ? ህዝብ አለ ከመቃብራው ህዝብ ጎት አንድ ሰው እኮ አስነስቶ አያውቅም። ሕዝቅኤል መጣና እንደዚህ አለው፣ ሀገር ይወጣል አለው። Nations አወጣለሁ አለው። ይህንን እግዚአብሔር ያደረገው በክርስቶስ ኢየሱስ በኩል ነው። ሞትን ሰበረ፣ እውነትም መቃብር ተከፈተ። የሞትን ኃይል እግዚአብሔር አደቀቀ፣ ቅዱስ መንፈሱን በህዝብ ላይ አፈሰሰ። እግዚአብሔር ሞትን ሰብሮ ይኸው እከፍትና አወጣችኋለሁ ብቻ እኮ አይደለም፣ መንፈሴን በላያችሁ ላይ አሳድራለሁ በእናንተ ይኖራል ብሎ እግዚአብሔር ቃል በቃል ቀጥታ መንፈስ ቅዱስ የትንሣኤ መንፈስ ሆኖ እንደሚመጣ እግዚአብሔር ቀጥታ ተናገረ። ክብር ለኢየሱስ ይሁን። አንድ ቃል ይጠቀማሉ የብሉይ ኪዳን መጽሐፍት ጸሐፊዎች። ትንሣኤ በመንፈስ ቅዱስ ኃይል እንደሆነ ታውቃላችሁ። እግዚአብሔር መንፈሱን ልኮ ነው አይደል ኢየሱስን ያስነሳው። እኛንም እግዚአብሔር ያስነሳን ይህንኑ መንፈስ ልኮ ነው። አባታችን አብርሃም ትዝ ይላችኋል። ልጁን ይዞ ሄዶ ያረደበት ምዕራፍ literally እኮ አርዶታል። ልቡ ላይ ጨርሷል። መሬት እኮ ነው ያላረደው እንጂ ጨርሷል እኮ። አብርሃም ልጁን ይዞ ተመለሰ አይልም። ከሞት የመነሳት ምሳሌ ያደረገው ነው የሚለው። ኔክሮስ ማለት ቃል በቃል እግዚአብሔር የሞተ ያስነሳል ማለት ነው። አብርሃም ያመነው ምንድን ነው? ልጄን እግዚአብሔር ከሞት አስነስቶ ሰጠኝ ነው ያለው። ምሳሌ ነው። አይገርምም? አይደለም ያለው ተነስቶ ነው አለ። አብርሃም ያመነው ይሄንን ነው አለን ሮሜ 4 ላይ እና ዕብራውያን 11 ላይ። እግዚአብሔር የሞተ ተነስቶ የሚያውቅ የለም ከአብርሃም በፊት። እግዚአብሔር የሞተ አስነስቶ አያውቅም ከአብርሃም በፊት። ከአቤል ጀምሮ እየሞቱ ነው የመጡት። ለመጀመሪያ ጊዜ አብርሃም እግዚአብሔር የሞተ አስነሳ አለ። ትንሣኤ ሙታን አለ አለ። Literal ነው ቃሉ። ኔክሮስ literal በቁሙ የገባ ቃል ነው። እግዚአብሔር ሞትን ሰበረ አለ እና ትንሣኤ አለ አለ። አብርሃም እዛ ምንድነው የሚባለው ይዞት ሄደው ልጁን ሞሪያ ምድር ያለው ተራራና ጌታ ኢየሱስ ክርስቶስ የተሰቀለበት እዛ ጎልጎታ ራስ ቅል እንትኑ geographically location ኑ ይተያያል። By the way አብርሃም ልጁን ይዞ ሲሄድ እዛ ጋር እግዚአብሔር ልጄን አስነሳለሁ ነው። ለአብርሃም እዚህ ጋር እየሰበከው እዛ ጋር ደግሞ ስለ ልጁ እያወራ ነው። እዛ ጋር ደግሞ ልጄ ይነሳል። ትንሣኤ የሚከናወነው ህይወት የሚገኘው በመንፈስ ቅዱስ አማካኝነት ብቻ ነው። እግዚአብሔር የሱ የነበረ ከእጁ የወጣውን ነገር restore አደርገዋለሁ። በህይወት ኖረው ነበረ። ሞተዋል ማለት እኮ እየኖሩ ነበር ነው። በህይወት ነበሩ፣ መሃል ላይ ተገደሉ፣ ተገለውብኛል። የማይኖር ሞቷል አይባልም። የኖረ ነው የሞተው። ስለዚህ እግዚአብሔር እንደዚህ አለ፣ እንደገና አስነሳዋለሁ፣ እንደገና ህይወት እሰጣለሁ፣ እንደገና ህብረቴን አድሳለሁ። ይሄንን በምንድን ነው የምታደርገው? መንፈሴን በውስጣችሁ አስገብቼ አዲስ ኪዳን አድርጌ። ምናልባት የሚቀጥለው ሳምንት ምዕራፍ 47ን ሳነሳው ከኢሳይያስ 40 እስከ 55 ድረስ ያለውን survey እናደርገዋለን። በጣም ነው የሚገርማችሁ በአዲሱ ኪዳን መንፈስ እንዴት እንደሚፈስ። ኢሳይያስ መጽሐፍ ከምዕራፍ 40 እስከ ምዕራፍ 55 በጣም mighty ነው። የብሉይ ኪዳን ነቢያት እኮ ገብቷቸዋል። ገብተው መኖር ነው የቀራቸው። Already design ኑ full design understand አድርገዋል። እንዴ ሰው በዚህ መጠን እንዴት understand ያደርጋል? ሞትን፣ መቀበርን፣ መነሳትን፣ የመንፈስ መውረድን፣ አዲስ ኪዳንን፣ አዲሲቷን ከተማ fully ነው by the way ኢሳይያስ ተናግሯት ሄደው ሙልጭ አድርጎ። አዲስ ኪዳን ያለን ሰዎች እንኳን በእነሱ መጠን understand አድርገነዋል ወይ? እንደው በእውነት ነው የምላችሁ ከእነሱ ተነስተን ነው የሚገባን። ራሱ in depth ነው understand ያደረጉት። ከምዕራፍ 47 አንጻር እናነሳዋለን የሚቀጥለው ሳምንት ላይ። እሱን በደንብ ነው ሰፋ ያለ ሰዓት ነው የምናገረው እሱን። ክብር ለኢየሱስ ይሁን። በትህትና አጠገባችሁ ትንሣኤ በመንፈስ ነው በሉት። በእውነት ነው የምላችሁ። ተነስታችኋል በሚል ቃል አትነሱም። ትነሳላችሁ በሚል ነገርም አትነሱም። መንፈስ ውስጥ ሲገባ ሞት ይሸነፋል።
እግዚአብሔር ልጁን ኢየሱስን የቀሰቀሰው even በዚህ መንፈስ ነው። ልጁን ኢየሱስን ሮሜ 8:11 ነው። ኢየሱስ ክርስቶስን ከሞት ያስነሳው የእርሱ መንፈስ በእናንተ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ኢየሱስን ከሞት ያስነሳው እርሱ አይደለም የሚለው፣ በእናንተ በሚኖረው በመንፈሱ ነው የሚለው። By the way ኢየሱስን ባስነሳበት በዚያው the same spirit በዚያው መንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ሮሜ 8 ላይ ምንድን ነው የሚለው? ሌላ አባ አባት ብሎ የሚጮህ የልጅነት። ገላትያ 4 ላይ ምንድን ነው የሚለው? አባ አባ ብሎ የሚጮህ የልጁን። ሮሜ 8 የልጅነት ነው። ይሄኛውስ የልጁን መንፈስ ምን ማለት ነው? ኢየሱስ አባ ያለበትን አንተ አባ ስትል እከሌ ጠራኝ አይልም። በኢየሱስ ደም በኩል ስለሆነ ልጄ ነው የሚለው። የኢየሱስን ነው የሚሰማው። The same spirit። አሜን በሏ። በእኔም አይሰማኝም፣ በልጁ በኩል ነው የሚሰማኝ። እዚህ ቆመን ኡ ስንል ሰማያት የሚያቋርጠው እኮ ጮክ ማለታችን አይደለም፣ መንፈስ ነው። መጮኻችን አስፋልት ጋር አይሰማም እንኳን ሰማያት cross የሚያደርገው ኢየሱስ አለ። ያ መንፈስ በእኛ ውስጥ አለ። ክብር ለኢየሱስ ለዘለዓለም ይሁን። ስለዚህ ይሄ መንፈስ በእናንተ ውስጥ አለ። ሞት ተሰብሯል። ሞት ተሸንፏል። እግዚአብሔር መቃብር ከፍታለሁ ብሎ በሕዝቅኤል በኩል ትንቢት ተናገረ። በኢየሱስ ክርስቶስ በኩል ከፈተ። እግዚአብሔር ከነጩ ከጥቁሩ ከቢጫው ዓለም ላይ ከተለያየ nation እግዚአብሔር ከመቃብር የማይቆጠር ሕዝብ ይዞ ወጣ። ሞት ተሸነፈ። ይሄ ብቻ ግን አይደለም። መንፈስ ቅዱስ በእኛ አደረ። Permanently በቋሚነት ለመኖር መንፈስ ቅዱስ መጣ። መንፈስ ቅዱስን የሚያክል ክቡር ስጦታ በዚህ ሰዓት ማንም የለውም። የመጨረሻውን ተቀብለናል። እግዚአብሔር መንፈስ ቅዱስ በእኛ ውስጥ ለዘላለም ሊኖር ተቀምጧል። ስሙ ለዘላለም የተባረከ ይሁን። ይህንን የሚያክል የክብር መንፈስ ተሸክማችሁ ምንም አጠገቡ እንደሌለ አትሁኑ። ማንም ይተዋችሁ፣ መንፈስ ቅዱስ ከእናንተ ጋር አለ። ማንም አጠገባችሁ አይኑር። በእውነት ነው የምነግራችሁ፣ የሚያስመካ መንፈስ ቅዱስ ከእናንተ ጋር አለ። የእግዚአብሔር ሕዝብ መተማመኛው በውስጡ ያደረው አምላክ የሆነው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር promise ሲያደርግላቸው ለነሱም ለኛም አልፎ በዚህ ውስጥ ለኛም አልፎ promise ሲያደርግልን መንፈሴን በውስጣቸው አኖረዋለሁ አለ። በቃ ሞትን ሰበርካው ከዛ ስትሉት መንፈሴን ሕይወት ሰጪ የሆነውን መንፈስ ክብር ለዘላለም ለእርሱ ይሁን። ወዳጆች ሆይ እግዚአብሔር ምንስ ቢሰጣችሁ መንፈስ ቅዱስን ካልሰጣችሁ በዜሮ ነው የሚባዛው። በእውነት ነው የምነግራችሁ፣ እውነቴን ነው የምነግራችሁ። Church ስለሆነ ላባብላችሁ እየሞከርኳችሁ አይደለም፣ እውነት ነው። ያለ መንፈስ ቅዱስ ምንስ ቢኖረኝ፣ ምንም ቢኖራችሁ ከመንፈስ ቅዱስ ጋር ይኑራችሁ። እግዚአብሔር በሐሳብ ይባርካችሁ። እግዚአብሔር በሚያስፈልጋችሁ ነገር በሙሉ ይሙላችሁ። ግን ሳይሰፍር መንፈሱን መጀመሪያ ይስጣችሁ። ከመንፈስ ቅዱስ ጋር ከሆነ ምንም ነገር ለጥቅማችሁና ለብዙ ትውልድ በረከት ምክንያት ነው። ያለ መንፈስ ቅዱስ ከሆነ ግን እኔንም መግደያዬ ነው የሚሆነው፣ መጥፌ ነው የሚሆነው። ምንም ነገር መያዝ አንችልም። አፈር ነው እኮ እጃችን። በጣም ጥሩ ቢመስል ጠንካራ መያዝ አይችልም፣ ይፈርሳል። መንፈስ ቅዱስ ሲኖር ለበረከት ያደርገዋል፣ ለብዙ ትውልድ ማረፍ ያደርገዋል። ክብር ለኢየሱስ ይሁን። ምትክ የሌለውን ነገር እግዚአብሔር ለሕዝቤ እሰጣለሁ አለ። ምትክ የሌለውን መንፈስ ቅዱስ ወዳጆቼ ዝም ብሎ የመጣ መንፈስ አይደለም። እንዲሁ በቃ ልሂድ ብሎ የመጣ አይደለም። እኔ አባቴን እለምነዋለሁ አለ ኢየሱስ። በኢየሱስ ልመና ነው አብ ያፈሰሰው። እኔ አባቴን ሄጄ እንዲሄድኩ ይመጣል አይደለም ያለው። ሄዶ በ10ኛው ቀን አይደል የመጣው። እኔ ሄጄ እለምነዋለሁ አለ። አባቴ ይሰጣችኋል። Even እኔ አይደለሁም አለ አይደል? አባቴ እኔ ሄጄ እባክህ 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 ደሜን ይዤ እገባለሁ አለ። መንፈስ ቅዱስ ነው ስሙ። እሱ ቅዱስ ነው፣ ሰውስ ርኩስ። ያንን የሚያክል ቅዱስ አምላክ እርኩስ የሆነ ሰው ውስጥ እንዴት ሊገባ ይችላል? አብ እሺ አይልም፣ አልክም ነው የሚለው። ለምን? እጅግ ቅዱስ ነው፣ እጅግ ንጹህ ነው። ስለዚህ ኢየሱስ እንደዚህ አለ፣ ደሜን በላያቸው ላይ አደርጋለሁ። ደሜን እረጫለሁ። ቅድስናውን የሚመጥን እላያቸው ላይ ያደርጋሉ። መንፈስ ቅዱስ የኢየሱስን ደም አይቶ እኔ ውስጥ አድሯል። የኢየሱስ ደም በእኔና በሱ መሃል እያለ ለዘላለም በውስጥ ያለ አቅም አይደለም ያኖረው፣ የኢየሱስ ደምን ያመጣው። በጣም ጻድቅ ስለሆንክ አይደል። የፈለግከውን ያህል ጽድቅ ብትሰራ መንፈስ ቅዱስን ማሳደር አትችልም። የኢየሱስ ደም የመንፈስ ቅዱስ ሕጋዊ መቆሚያ ነው። አረ ኃጢአተኛ ነኝ ስትለው የኢየሱስን ደም እየረጨሁ እኖራለሁ ይላል። ክብር ለዘላለም ለእርሱ ይሁን። መንፈስ ቅዱስ አምላክ ነው፣ አምላክ ነው፣ አምላክ ነው። ሃሌሉያ። አጽናኛችን፣ ደጋፊያችን። በእውነት ነው የምላችሁ ለዘላለም ከእናንተ ጋር ይሆናል አለ። ማንም ለዘላለም ከኛ ጋር አይሆንም። እውነቱ እሱ አይደል እንዴ? በጣም የሚወዳችሁ ሰው እስኪሞት አብሯችሁ ይኖራል። ይሞታል፣ የሆነ ቀን አንተ ትሞታለህ። በቃ ያልቃል ግንኙነቱ። መንፈስ ቅዱስስ ህይወት ለዘላለም ነው። ሞት አያቋርጠውም። ብትሞት አብሮህ ይቀጥላል። ለዘላለም ከእናንተ ጋር ይሆናል አለ ኢየሱስ። የሆነ ዘመን ድረስ አይደለም መንፈስ ቅዱስ ለዘላለም ነው። ሰማይ አብሮኝ ነው የሚኖረው። የማይተዋችሁ መንፈስ ቅዱስ በእናንተ ውስጥ አለ። የበረታ ቀን ቦግ የማይል፣ ስትደክም የማይተው፣ በየትኛውም የህይወት አጋጣሚያችሁ መካከል በጣም የምትወዱት ሰው ቢከዳችሁ፣ በጣም trust የምታደርጓቸው ሰዎች ካጠገባችሁ ዞር ቢሉ፣ መንፈስ ቅዱስ ለዘላለም በእናንተ ውስጥ ይኖራል። ከእናንተ ጋር ለዘላለም። እግዚአብሔር ሕዝቅኤል ላይ የሰጠው promise ይሄ ነው። መንፈሴን በውስጣቸው አኖረዋለሁ። መጥቶ ሰርቶ እንደ አንተ ላይ አሁን እንደሚመጣብህ እጅ መጥቶ አይመለስም አለው። አዲስ ኪዳናው መጥቶ አይሄድም፣ በውስጣቸው ይኖራል። በውስጣቸው ነው ማለት። ለሕዝቅኤል ራሱ እኮ ሕዝቅኤል አሁን እኮ ታውቃለህ ይመጣበትና ይወስደዋል። ከዛስ የሆነ ነገር specific ለሆነ ፕሮግራም ነው የሚመጣው መንፈስ ቅዱስ ብሉይ ኪዳን ላይ ይመጣል፣ ያሰራዋል። ከዛስ የሚቀጥለውን እስኪሰራበት ድረስ ሕዝቅኤል ባይምሮ ነው የሚቀጥለው። በተቻለ መጠን ከህግ ጋር እየታገለ ይቆያል። እግዚአብሔር ሲፈልግ እጁን ይልክበትና ገንጥሎ ያወጣል ከሆነ ቦታ። New Testament ስ ውስጣቸው ነው የሚኖረዋል። የሆነ የሆነ ቀን አይወርድባቸውም አለ። ክብር ለኢየሱስ ይሁን። ቀን ጠብቆ የሚመጣ አይደለም። ከወረደብህ ለዘላለም አብሮ ይኖራል። የሚቀጥለው ሙላት ነው። ሙላት ነው። እየሞላህ ወደ ሙላት ያስጠጋሃል። ያልተነካ ነገርህን ይነካል። አብሮ ሲኖር በጣም ወዳጅ ስለሚሆን ብዙ የልብ ነገርህን ትሰጠዋለህ። እንግዳ ሲሆን ልሳኗን ብቻ ነው የምትጠቀማት። የህይወት አቋምን አታስነካም። ሲኖርስ ወዳጅ ነዋ። እንትኑንም እንካ ትለዋለህ። ይሄኛውንም ውሰደው፣ ይሄኛውንም ከፀጉር እስከ ጥፍር ጥልቅልቅ ያደርግሃል። በጣም ደግሞ የፍቅር መንፈስ ነው። እጅግ በጣም የሚወደድ መንፈስ ነው። በጣም በጣም precious ነው። በእውነት ደግሞ sensitive ነው። በጣም ስለሚወደን ያዝናል። ትቶ እኮ አይሄድም፣ ያዝናል። ግን አታሳዝኑት አይደል የተባለው? ክብር ለመንፈስ ቅዱስ ይሁን። በእውነት ይህን ሰሞን እስቲ ይህን እያሰባችሁ ክረሙ። መንፈስ ቅዱስ በእኔ ውስጥ አለ። አምላክ በእኔ ውስጥ አለ። በእውነት ነው የምላችሁ። እንደዚህ የምታስቡ ከሆነ የህይወታችሁ challenge ይቀላችኋል። ከእኔ ጋር አብሮ መንፈስ ቅዱስ ይጋፈጠዋል ካልክ አንዳንዱ ነገር ለሰው ማስረዳት አይጠበቅብህም። እንደ ዮሴፍ ነው ጉድ የምትሆነው። ልክ ህልም ፈታለት ሲወጣ ያለ ጥፋቱን የገባው ብለህ ተናገርልኝ አለው። እንደው ያለ ጥፋቴ ነው እንደው እያየኸኝ እግዚአብሔር ከኔ ጋር እንዳለ ታየለው። አምላክ አለ እኮ ላይ ስንት አጀንዳ ይዤ እስር ቤት ነኝ። እንደው ስትወጣ ንገርልኝ ሲለው መጽሐፍ ቅዱስ እነግርልሃለሁ አለውና ሲወጣ ረሳው የሚል ቃል አለ። አትናገር፣ ዝም ብለህ ጸልይ። እስቲ አሜን በሏ። ታየዋለህ ሲሰራ። በራሱ ሰዓት መጣ እግዚአብሔር። በራሱ ሰዓት ሲመጣስ እስር ቤት ያለን ሰው ያንተ የእስር ቤት አለቃ ልከህ ነው እንጂ ንጉስ ልኮ አስፈታው ይላል። Hierarchy ው አይፈቅድም። By the way ድርምስ አረገው። መንፈስ ቅዱስ ከእናንተ ጋር አለ። በእውነት ነው የምላችሁ። በጣም የተሳካላችሁ ሲመስላችሁም አትርሱት። ሁሉ ሰው ደግሞ የተዋችሁን የከዳችሁም ሲመስላችሁ አትርሱት። በየትኛውም የህይወት አጋጣሚያችሁ እኔ እንዳለ ትዝ ሲለኝም ሳይለኝም መንፈስ ቅዱስ አለ። እኔ ቢለኝም ባይለኝም አለ መንፈስ ቅዱስ። እኔ አሁን ትዝ ሲለኝ ተመስገን ልለው እችላለሁ እኮ። ባይል ብትረሳው ረስቶኛል አይልም፣ ትቶ አይሄድም። እንድታስታውሰው ይነካካል። ቁጭ ባልክበት ቀስ ብሎ ይነካል። የዛሬ 10 ዓመት ያነበብከውን ቃል ያስታውሳል። ከዛ ቀስ ብሎ ወደ ጥቅስ እንትን ያመጣና ወደ ጸሎት ለምን አልጸልይም ትላለህ። ብርክክ ብለህ ስሜት ድብልቅልቅ ብሎ ፊትህ ተዘበራርቆ ትነሳለህ። ብጥብጥ አድርጎ እንዳንተ ያለ ማን አለ ብለህ ስለሚወድህ እኮ ነው። አሁን እኮ ሰው ታውቃለህ አይደል? የተወሰነ ጊዜ ካልፈለግከው ይተዋል። አልፈለገኝም ብሎ መንፈስ ቅዱስ ከ10 ዓመት በኋላ ትዝ ብሎ ስትንበረከክ እንደ አዲስ ያዋራሃል። በትህትና ጎናቸው መንፈስ ቅዱስ ለዘላለም አይተውህም በሉት። Yes፣ ይሄ መንፈስ ስላለኝ እመካለሁ፣ እተማመናለሁ። በእውነት አይዞ የሚላችሁ መንፈስ ቅዱስ ነው። ማንም ሰው ማንንም አይዞ አይልም። አይዞ ያለ ሰው ራሱ የሆነ ቀን አይዞ ይባላል። ማንም አስደጋፊ የለም። ሁሉ መንፈስ ቅዱስ ላይ ወዳቂ ነው። በእውነት ነው የምላችሁ፣ ያለኝ አቅም፣ ያለኝ ሀብት፣ ያለኝ ስልጣን፣ ያለኝ እውቀት አንድ ቀን አይጨመርም እድሜ ላይ። በህይወት ኑር የሚል መንፈስ ቅዱስ ነው። ሕያዋን የሚያደርግ ስሙ ለዘላለም የተባረከ። አንድ ጥቅስ ትዝ ይላችኋል። በደም ተለውሰሽ ሳለሽ የሚል፣ በደም ተለውሰሽ ሳለሽ አገኘሁሽ ብሎ በህይወት ኑሪ አልኩሽ። እግዚአብሔር ብቻ ሌላው ሲያይስ መሞቱ ነው። በደም ተለውሰ ሲያይ አይተርፍም ይላል። እግዚአብሔር ሲመጣስ በህይወት ኑር አልኩ። አንስቼ ጠጋገንኩ አይልም እኮ፣ አልኩ ነው የሚለው። ሲል ትኖራለህ። በህይወት ኑሪ አልኩ ብሎ ሄደ። ኖረች እስራኤል። ህይወት ሰጪ መንፈስ ቅዱስ ነው። በእናንተ ውስጥ አለ። በእናንተ ውስጥ አለ። በእውነት ነው የምላችሁ፣ ይሄንን የሚያስረሳን ከላያችን ላይ የተሰበረ ይሁን። ይሄንን የሚያስረሳን ብቻህን እንደሆንክ አድርጎ አቁሞ በሽንገላ ልብን የሚያደክም የጨለማ ጉልበት የተሰበረ ይሁን። በእውነት የመናፍስቱ ዓለም የተመታ ይሁን። ብቻህን እንደሆንክ ማንም አብሮ እንደሌለ ግጥም አድርጎ ሲሰብክህ እዚህ ላይ እኮ ታውቃለህ አይደል? የተመሰረተ ቃል አለ ለዘላለም አይተዋችሁም የሚል።